ሰላም፣ እንደምን ሰነበታችሁ ውድ የቤኪ ዩቱብ ተመልካቾች። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜ የሚለቃቸው ቪዲዮዎች እንዲደርሱ የደውል ምልክቱን በመንካት ቤተሰብ ይሁኑ እላለው። ዛሬ በሮቦቶች ዙሪያ ሮቦቶች ወደፊት የሰውን ልጅ ሊገዙ ይሁን የሚለውን ሀሳብ ይዤላችሁ መጥቻለሁ። አብራችሁን ቆዩ። የሰው ልጅ በሮቦቶች ዙሪያ የተለያዩ እይታዎችና አመለካከቶች ሊይዝ ችሏል። ሮቦት የሚለው ስም ሮቦትስ ከሚለው የቼክ ቋንቋ የመጣ ቃል ሲሆን ትርጉሙም የግዳጅ ሰራተኛ ወይም አገልጋይ ማለት ነው። ሮቦቶች ልክ እንደ ስማቸው ደከመኝ ሰለቸኝ ሳይሉ የታዘዙትን ስራ ሌት ተቀን የሚሰሩ ናቸው። ለአንዳንድ ሰዎች ረዳት እንደሆኑ፣ ሰዎችን የሚያግዙ እንደሆኑ ተደርጎ ይወሰዳል። ሮቦቶች በሌላ ሰዎች አመለካከት ደግሞ ከስማቸው ትርጉም አፈንግጠው በሚመጣው ዘመን የሰውን ልጅ ሊተኩ፣ ሊቆጣጠሩና ሊገዙ የሚችሉ አደገኛ ሰው ሰራሽ ማሽኖች እንደሆኑ ተደርጎ ይወሰዳሉ። ከዚህም ባሻገር ልክ እንደ ሰው የሚራመዱ እና ደረጃ መውጣትና መውረድ የሚችሉ እንዲሁም መሰናክሎችን መቋቋም የሚችሉ ሮቦቶች በሰዎች እጅ ሊሰሩ ችለዋል። እንዲሁም በሚያዳልጥ የበረዶ መሬት ላይ እንኳን ቢራመዱ ሚዛናቸውን ጠብቆ የሚራመዱ አስገራሚ እንስሳ መሰል ባለ አራት እግር ሮቦቶች ሊፈጠሩ ችለዋል። በአሁኑ ሰዓት እየሰጡ ያሉት አገልግሎት በፋብሪካ ውስጥ የጉልበት ስራ ብቻ አይደለም። የሰውን ድምፅ እና መልክ መለየት የሚችሉ፣ መናገር የሚችሉ፣ እንደ ሰው መራመድ የሚችሉ፣ ሙዚቃን የሚጫወቱ፣ በጥበቃ ስራ ላይ የተሰማሩ፣ ሕክምናን የሚያከናውኑ እና በጠፈር ምርምር ላይ የተሰማሩ ሮቦቶችን ለማየት በቅተናል። በሰው እጅ ለማከናወን የሚያስቸግሩ ቀዶ ጥገናዎችን በሚያስደንቅ ሁኔታ እያከናወኑ የብዙዎችን ሕይወት የሚታደጉ ሮቦቶች በዋናነት የሚጠቀሱ ናቸው። ከሮቦቶች ጋር በተያያዘ በዓለማችን ሕዝብ ቁጥር መጨመር ሁለት መዘዞችን ይዞ ሊመጣ ይችላል። አንደኛው ሰው ስራ አጥነት፣ በሮቦቶች ምክንያት የሰው ስራ አጥ ቁጥሮች መጨመር ነው። ብዙ ሰዎች ስራ አጥ እንደሆኑ አድርገዋል። በፋብሪካዎች፣ ኢንዱስትሪዎች ለተቀላጠፈ ስራ ሲባል፣ ብርን ለመቆጠብ ሲባል ሮቦቶችን በመጠቀማቸው ምክንያት የብዙዎች ስራ እንዲያጡ ምክንያት ሆኗል። ሁለተኛው ለሰፊው ህብረተሰብ በቂ አቅርቦት ማቅረብ ነው። ቁጥሩ እየጨመረ ለመጣው ለዚህ ህዝብ ሮቦቶችን መጠቀም ካልተቻለ፣ በሰው እጅ ብቻ ከሆነ ጊዜና ገንዘብን መፍጀት ይሆናል። እንደዚሁም ሆኖ በቂና በቂ ግብአት ማቅረብ አይቻልም። ስለዚህ ለተቀላጠፈ ስራና ለበቂ አቅርቦት ሲባል ሮቦቶችን መጠቀም ግድ ይላል። በዚህ ጊዜ የተሰሩ ሮቦቶች ልክ እንደ ሰው ሙቀትን፣ ግፊትን፣ ድምፅን፣ ሞገዶችን፣ ኬሚካሎችን፣ ጨረሮችን የመሳሰሉትን ነገሮችን ለመለየት የሚያስችል ብቃት የተገጠመላቸው ሮቦቶች ናቸው። ሮቦቶቹ ሰውን በመተካት በርካታ ተግባራቶችን እያከናወኑ ይገኛሉ። የሰው ልጅ ሮቦቶችን ለመስራት ለበርካታ ዘመናት ጥረት ሲያደርግ ቆይቷል። የተለያዩ አስገራሚ እድገቶችን ማስመዝገብ ችሏል። እንደ ሰው ማየት፣ ማሽተትና መስማት፣ መዳሰስ፣ መራመድ የሚችሉ ሮቦቶች ተፈጥሯሉ። የማሰብ ብቃት ያላቸው ሮቦቶች ሊፈጠሩም ችለዋል። የማወቅና የማሰብ ብቃት ቢኖራቸውም እንደ ሰው የተወሳሰበ ጭንቅላትና ስሜት፣ ሕሊና የላቸውም። ብዙ የሰዎችን አይምሮ፣ ባህሪ፣ አሰራር በሰው አሰራር መንገድ ተፈጥሮ ለሮቦቶች ሊሰጥ እንደሚችል ይናገራሉ። ሳይንስ እስካሁን ፈልቅቆ ማወቅ ያልቻለው የሰው ሕሊና አሰራር እንደ ደስታ፣ ሐዘን፣ የስነ ጥበብ ፈጠራ ችሎታ፣ ትዝታ፣ የማስታወስ ብቃት፣ ፍቅርና ጥላቻ ያለ ስብዕና እንዴት እንደሚፈጠሩ ሳይንሱ እንኳን በቅጡ ሊረዳው አልቻለም። ሕሊና ስሜት ያለውን ሮቦት የመፍጠሩ ነገር ለአሁኑ የልብ ወለድ ጉዳይ ሆኖ ይቀጥላል። እንዲሁም ሮቦቶች በሰው ላይ አምጾ ፈጣሪያቸውን ለማጥፋት የሚነሱበት ሁኔታም ለጊዜው ከሳይንስ ልቦለድ ፊልም ያልዘለለ ሊሆን ይችላል። ዓለማችን በስራ አጥነት ውጥረት ውስጥ ባለችበት ዘመን የሮቦቶች በዚህ ፍጥነት ማደግና ሰዎች የሚያከናውኑትን በርካታ ተግባራቶች መፈጸም የሚያስከትለው መዘዝ እጅግ የላቀ ነው። በፈጣን የጉዞ እድገት ላይ ያለ ድንቅ የፈጠራ ቴክኖሎጂ ሚዛኑን ጠብቆ የማይጓዝ ከሆነ ከፈጣሪዎቹ ያለውን የሚነጥቅ እንዳይሆን በትኩረት ሊቆጣጠሩና ሊይዙ ይገባል። የሰው ልጆችን አምፀው የሰውን ያለውን ነገር እንዳይነጥቁ በጥንቃቄና በብልሃት መቆጣጠርን የሚሻው ጉዳይ ይሆናል። በሚቀጥሉት አስርት ዓመታት ውስጥ ከ6 ሚሊዮን በላይ የስራ መስኮች በሮቦቶች ሊተኩ እንደሚችሉ በቅርቡ የተካሄዱ ጥናቶች ጠቁመዋል። በዚህም ስራ አጥነት ሰለባ ከሚሆኑት የስራ መስኮች ውስጥ በዋነኛነት የሚገኙት ድግግሞሽ ያለባቸው፣ በማሽኖች ተተክተው ሊሰሩ የሚችሉ እንደ ሽያጭ ስራ፣ የፋብሪካ ስራ፣ የማዕድን፣ የነዳጅ ቁፋሮ፣ የማድ ቤት ወይም የኩሽና ውስጥ ሙያዎች ናቸው። ከዚህም ባሻገር ሮቦቶች ከዚህ በፊት በተለያዩ ሁኔታዎች በበርካታ professional የስራ መስኮች ውስጥ ሁሉ ገብቶ የተቀላጠፈ ስራ እንደሚያከናውኑ ይጠበቃል። በእርግጥ ሮቦቶች ወደፊት እኛን ከማገዝ አልፎ ይተኩን ይሆን? በዚህ ዘርፍ ለረጅም ጊዜ ምርምር ያደረጉ ተቋማት በ2025 ዓመተ ምህረት ሮቦቶች ከሰው ልጆች ጋር አብሮ እንደሚኖሩ፣ አረጋውያንን በሞግዚትነት እንደሚንከባከቡ፣ ልጆችን እንደሚያሳድጉ እንዲሁም የቤት ውስጥ ስራዎችን እንደሚያከናውኑ ከጥቂት ዓመታት በፊት የተካሄዱ ሙከራዎችን ተንተርሰው ባወጡ ሪፖርት ላይ ገልጸዋል። ሮቦቶች በሕክምና መስክም ከፍተኛ እገዛ እያደረጉ ይገኛሉ። በሰው ልጆች ሊደረጉ የማይችሉ ለረጅም ሰዓታት የሚፈጁ ቀዶ ጥገናዎችን ማከናወን ከጀመሩ ሰንበትበት ብለዋል። ሰውን በመላክ ምርምር ማድረግ የማይቻሉ ቦታዎችን ሮቦቶችን በመላክ ምርምር ማድረግ፣ አዳዲስ መረጃዎችን ማግኘት ትልቁ ነገር ነው። ለምሳሌ ወደ ማርስ እና ወደ ሌሎች ፕላኔቶች በመላክ መረጃን ማግኘት ተጠቃሽ ሊሆኑ ይችላሉ። ለዛሬ ያዘጋጀውላችሁ ይህን ይመስል ነበር። በቀጣይ በአዲስ ሀሳብ በአዲስ ርዕስ እንገናኛለን። እስከዛው ቻናሉን subscribe በማድረግ ቤተሰብ ይሁኑ። እስከዛው ቸር እንሰንብት እንላለን። መልካም ጊዜ ይሁንላችሁ።